እግዚአብሔር ለእኔ ያደረገልኝ ነገር በዚህ ስፍራ ላይ ብዙ ነገር ነው እና ከወላይታ ወደዚች ምድር በራሴ ጉዳይ ነበር የመጣሁኝ። አንድ ኮንፈራንስ ነበርና በዛ ኮንፈራንስ ላይ እኔም እየተካፈልኩ እያለሁ አንድ አገልጋይ ጠርቶኝ ነይ ቁሚ ፊቴ ላይ ብሎ ስለኝ እሺ ብዬ ፊቱ ላይ ቆምኩኝ። ከዛ አንቺ ከሐምሌ ወር አታልፊም፣ ለአንቺ የሐምሌ ወር መሞቻሽ ነው፣ አታልፊም። በእኔ ብዙ ሰዎች እንድተናግሬያቸው የተናገርኩትን ተናግሬ ብዙ ሰዎች ሞተዋል። ስለዚህ ስተክዝ በእኔ የተናገርኩት አልፍም ብሎ አረጋግጦ ከሁለትም ከሶስት በላይ ተናገረኝ በህዝቡ ፊት። ከዛ የተነሳ ያንን ድምፅ ከሰማሁበት ሰዓት ጊዜ ጀምሮ ብዙ ሰዎች ሊያጽናኑኝ ፈልገዋል። ባለቤቴም ጸልዮልኛል፣ እኔም በግሌ ጸልያለሁ። ግን ፈጽሞ ነፍስ ስጋዬ ልትመለስ አልቻለችም። በህልሜ እኔ ከጭንቀትሽ አሳርፋለሁ፣ በባሪያዬ በብሩክ ላይ ሆኜ ስለ ችግርሽ እኔ እናገራለሁ፣ ወደ ልጄ ወደ ብሩክ ሂጂ አለኝ እና በኋላ ግራ ስገባኝ ከተማውን ሁሉ ወደ ላይ ድረስ ዞሬ እስከ ሴቻ ድረስ ብሩክ የሚባል ቤተክርስቲያን የትኛው church ነው ብዬ ለልጄም ሳልነግራት ዝም ብዬ ዞር ነበር። ላገኝ አልቻልኩም። እና የእግዚአብሔር ድምፅ ደገመልኝ። ሲደግምልኝ ልጄን ብሩክ የሚባል ቤተክርስቲያን የሚያገለግል ሰው አለ ወይ ብዬ ስላት አው አለ፣ እስላም መስጊድ ሙስሊሞች መስጊድ አጠገብ አለ፣ ታገኘዋለሽ እዛ አለ አለችኝ። ምን ነው ስትለኝ አይ እንደዚህ በድምፅ ሰምቼ ነው። በቃ በአሁኑ እሁድ እዛ ሄደሽ መካፈል ትችያለሽ፣ ሂጂ፣ እኔም ከተመቸኝ ከአንቺ ጋር እመጣለሁ አለችኝ። መጥቼ ቁጭ እንዳልኩኝ ከጉባኤው መካከል የእግዚአብሔር ሰው እኔን እስከነ ምልክቴ ጠራኝ።
ለጌታ ነግረሻል፣ ደብዳቤ ጽፈሻል።
አዎ።
ስለ ልጅሽ።
አዎ።
ራባሲያ ኩባዲያ
አዎ። ይግባኝ ደብዳቤ።
ኤና ማሴካ ዳባ ሻካራባሲያ ናማንቶ እግዚአብሔር ጸሎትሽ ተሰማለኝ።
አሜን። እሺ።
እሺ፣ ደብዳቤውን ይዘሽ ነይ።
እስካራዲ
ራማዳጋሲያ ላባሶ።
ይግባኝ ለሰራዊት ጌታ ለእግዚአብሔር የሚል በቃ አዝኜ ጽፌ ነበር።
በማይምነት ጽሁፍ ነው የጻፍኩ።
አይዞሽ፣ በማይምነት ጽሁፍ ነው የጻፍኩት አለች። አይዞሽ፣ አጨማልቀሽ ብትጽፊም እግዚአብሔር ያነባል።
አሜን አሜን።
ሳትጽፊ ራሱ ወረቀት ይዘሽ ብታስቢ እግዚአብሔር ሀሳብሽን ያውቃል።
አሜን አሜን አሜን።
አይዞሽ። ይግባኝ ይላል ለሰራዊት ጌታ ለእግዚአብሔር ይላል።
አዎ። አዎ።
ይግባኝ ለሰራዊት ጌታ ለእግዚአብሔር ላለብኝ ነገር እንግዲህ ፍቺው ከእግዚአብሔር ስለሆነ ከሰው ስለማይገኝ ለሰራዊት ጌታ ለእግዚአብሔር ይግባኝ ደብዳቤ ብዬ ደብዳቤ ይዤ ተቀምጬ ነበር እና በዛ ደብዳቤ በትክክል ደብዳቤ አሁን ይዘሻል ብሎ እስከነ ምን ምልክት ጭምር ተናግሮኝ ከዛ ተነስቼ በፊቱ በእግዚአብሔርና በእግዚአብሔር ሰው ፊት ቆምኩኝ።
ዘነበች የምትባል ሴት ታውቂያለሽ?
ዘነበች ጓደኛዬ ናት።
አስቴርንም አያለሁ።
ወላይታ ነበርኩኝ።
ወላይታ ነበር።
አዎ፣ ከ10 ዓመት በፊት ዳውሮ ነበርኩ።
ዳውሮ ነበር።
አዎ፣ ከዛ
አስቴር የምትባል ሴት ታስታውሻለሽ? በዚህ ጊዜ ውስጥ
አስቴር፣ አዎ፣ church መካነ ኢየሱስ ነች። Wow wow ማፓፓፓፓፓፓ
ሐምሌ እንደተያዘ በ16 እንደዚህ በ16 እንደዚህ ባለው ከዛ ከሐምሌ ወር አታልፊም ነው ያለኝ።
የሞት ቀጠሮ ተሰረዘ።
አሜን። በሐምሌ ትሞቻለሽ ተብዬ አንድ አገልጋይ በሐምሌ ላይ ትሞቻለሽ እስከዛ ተዘጋጂ ብሎኛል።
የሞት
ሐምሌ እውነት እኮ ነው።
ይሄ ነው የጴንጤ ሟርት ማለት።
ሶዶ ላይ ነው።
የምሬን እኮ ነው። በጌታ በኢየሱስ ክርስቶስ ስም እንደዚህ አይነት የጴንጤ ሟርት ይሰበር። ሐምሌ ስንት ትሞቻለሽ?
ሐምሌ ወደ 17 ይሁን አዎ።
ትሞቻለሽ። ተዘጋጂ።
አደባባይ ሁሉ ህዝብ ሰምተዋል። ከዛ አዎ።
ሲነገርሽ የትኛው ሐምሌ ነው? የአሁኑ ነው ያለፈ ነው?
አሁን በቃ የመጣ ያለውን።
እኔ ደግሞ እላለሁ ሐምሌ 17 አትሞችም።
አሜን አሜን አሜን። እውነት በኢየሱስ
አሃ ይኸው እኔ by the way ምን እንዳየው ታውቃላችሁ? የሕዝቅያስ አይነት ደብዳቤ ሲነበብና እግዚአብሔር ነው ምስክሬ።
አሜን አሜን።
ይሄንን ከመናገሯ በፊት ልክ ማለት ነው እሷ ደብዳቤውን ይዛ ስትመጣ እንደ ሕዝቅያስ ደብዳቤ ደብዳቤዋ ከሰማይ ሲሰማ መልስ ሲመጣ አዋጅ ሲሻር ደብዳቤ ሲቀየር አያለው በመንፈሴ።
አሜን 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 አሜን።
ይኸውልሽ
እሺ።
እኔ እንግዲህ ተሽሯል ብያለሁ፣ አትሞችም ብያለሁ።
አሜን። ተቀብያለሁ። ተቀብያለሁ።
ሐምሌ አልፎ ነሐሴ ላይ አንቺ ለምስክርነት ነኝ።
አሜን። እሺ እመጣለሁ።
ይኸው በዚህ ህዝብ ፊት ይኸው ተርፌ ያለው።
እመጣለሁ። አሜን።
ከዛ እኔ ምን እንደምዘምርልሽ ታውቂያለሽ?
እሺ።
ሰሞኑን ሰማው ክፉ ወሬ
አሜን።
በተወለድኩበት ባገሬ ትንሹ ዮሴፍ በሕይወት አለ።
የእግዚአብሔር ሰው አትሞችም ካለ ወዲህ ያ የሞት መንፈስ ተመታ። ፈጽሞ አስጨንቆኝም አያውቅም። ያም መንፈስ ተመልሶ መጥቶብኝም አያውቅም። ጸለየልኝ። እግዚአብሔር ያንን የሞት ቀንበር ከላይ ላይ መታ። እንቅርትም የሚያስጨንቀኝ እንቅርት ሁሉ አንቺ ኦፕራሶን አትሆኝም፣ እግዚአብሔር ይፈውስሻል፣ ፈጽሞ ኦፕራሶን አትሆኝም። ዘይት ቀብቶ ጸለየልኝ።
ይኸው አንገቴን ሁሉ ታፍኜ ነበር የመጣሁት። እግዚአብሔር ምስክሬ ነው። በብዙ መልኩ ታፍኛለሁ። ግን የሰማይ አምላክ እግዚአብሔር አሁን ቁጭ ብዬ ይኸው መልካም እስትንፋስን ሰጠኝ። ይሄ እንቅርት ነው። ይሄ ከኔ ጋር 16 ዓመት 17 ዓመት የቆየ እንቅርት ነው። ሲያሰኘው ኦፕራሲዮን ሁኝ ብሎኝ አልሆንም። የሰማይ አምላክ የማመልከው የልጅነቴ አምላክ እግዚአብሔር አንድ ቀን ይመለከተኛል፣ አልሆንም ብዬ ጌታም ደግሞ እኔ ፈውስሻለሁ፣ እኔ ረዳሻለሁ ብሎኝ የሰው ቢላ አይነካሽም፣ እኔ በመንፈሴ ቀዶ ጥገና አደርግልሻለሁ ብሎኝ ነው የተቀመጥኩት። ግን አፈነኝ ሰሞኑን። በተለይ በተለይ ዛሬ ሲነጋም በጣም ሌሊቱን ሁሉ በእውነት በእግዚአብሔር ፊት ነው የምናገራችሁ። ውጭ አንዴ ውጭ የወጣው ምን ወደ ላይ ቁጭ እያልኩኝ ምን እያልኩኝ አስጨነቀኝ።
በኢየሱስ ክርስቶስ ስም የሚያፍናቸው
አሜን። አሜን።
እንቅርት ጉሮሮዋ ላይ ያለ ማንኛውም የበሽታ ኃይል በስም ስልጣን የተነቀለ ይሆናል።
አሜን።
ዣዳጋሳ ማክራ ባሺላባንዶ ዜደቤስ አጋዲና ሳካታ ፕራዳ ጃጋንቶ በኢየሱስ ስም የቀለጠ ይሆን።
ማስኮዲና አሜን። አሜን። ሃሌሉያ። አሜን።
በኢየሱስ ስም የቀለጠ ይሆን።
አሜን።
ፈውሷን አሁን ትቀበል።
አሜን።
ፈውሷን ትቀበል።
አሜን።
ፈውሷን ትቀበል።
አሜን።
ለምስክርነት ትምጣ።
አሜን።
በኢየሱስ ስም ይሄ መርገም የተሰበረ ይሆን።
አሜን።
በኢየሱስ ስም አሜን።
አሜን።
እንቅርቱም ኦፕራሶም አልሆንኩም አልሆንኩኝም፣ ምንም ነገር አልሆንኩኝም። ያ በሐምሌ የተባለው ሞትም ቀርቶ ይኸው ዛሬ ምን ስንት ከሐምሌ በኋላ ስንት ወር ነው? በቃ ይኸው እስካሁን ድረስ ያለ ስጋት ያም ድምጽ መጥቶብኝ አያውቅም። ያለ ስጋት ባለውበት እወጣለሁ፣ እገባለሁ። የምኖረው ወላይታ ነው እና ያለ ስጋት ነው የምኖረው። ይህን ሚዲያ ለሚከታተሉ ሰዎች መልካም ነገር ከኢየሱስ ዘንድ ይገኛል እና እኔን ይኸው እግዚአብሔር በሱ ተጠቅሞ ካለብኝ አበሳ ሁሉ አድኖኛል። እና የእግዚአብሔር ሕዝብ ሆይ ወደ ሰሌዮን ኑ፣ ከብዙ አደጋ ካለባችሁ ቀንበር ሁሉ እግዚአብሔር ይፈታችሁ።